ሐረግ ድራማ ክፍል 48 ዛሬ ማታ ይለቀቃል። ባለፈው ክፍል ላይ እንግዲህ ሀፌት ለኤፍራታ ደውሎ በቶሎ ካልመጣሽ የናታን ሕይወት አደጋ ላይ ነው ብሏት ነበር። ታዲያ ኤፍራታም ናቱን ለማዳን ስትል ጉዞዋን ወደ እሱ ጋር አድርጋለች። እናም ግን ምን ተአምር የሚፈጠር ይመስላችኋል? ሀፌት ኤፍራታን ሊያግታት በፍጹም አይችልም። ናታን በእርግጠኝነት ከነቃበት ከተነሳ ያንን ሁሉ መከራ ያደረሰባት ሀፌት እንደሆነ በከፊልም ቢሆን ይጠረጥራል ብዬ አስባለሁ። ምክንያቱም እንግዲህ ሀፌት ካፉ አምልጦት ኤፍራታ የረከሰች ሴት ናት ብሎ ሲለው እኔ እንደዛ አላልኩም ብሎ ናታን እያለውን ነበረ። ናታን ሁሉንም ነገር አውቆ ሀፌትን ድራሹን የሚያጠፋበት ቀን ናፍቆኛ ማለት ነው። እንደዛ ያሰቃየው መኪና ውስጥ እያስገቡ ቤዛን ካላገባህ ኧረ ስንቱን እኮ ነው ናታንን ያደረጉ ማለት ነው። እና ኤፉዬና ናታን በመጨረሻ ላይ ግን ድሉ የነፍሱ ይሆናል ብዬ አስባለሁ። ለማንኛውም ውድ ቤተሰቦች ዛሬ ምን ይፈጠር ይመስላችኋል እናንተ? እኔ ግን ኤፍራታን በፍጹም ሊያግታት አይችልም። ነገር ግን ደግሞ ምናልባትም በሆነ ነገር ሊያስፈራራት ይችላል። ግን ናታንን ከለቀቀው ደግሞ ነገሩ ቀላል ነው የሚሆነው። ምክንያቱም ጽጌ ሁሉንም ነገር ስለምታውቅ ወይ ወደ ፖሊስ ጣቢያ ይሄዳሉ ወይንም ደግሞ ፊት ለፊት ሀፌትን ይጋፈጡታል ማለት ነው። እና ውድ ቤተሰቦች ለቤቴ አዲስ ሲሆናችሁ subscribe፣ ነባሮች ደግሞ like ማድረጋችሁን እንዳትረሱ። እንግዲህ የሉሊት መጨረሻው ምን ይሆን የሚለውም አለ። እንግዲህ ሉሊትም ኤፍራታን ከዛሬ ጀምሮ ልፈራሽ አልችልም አልፈራሽም ብላታለች። እናም ኤፍራታም እኔም እንድትፈሪኝ አልፈልግም እያለቻት ነበረ። እናም እንግዲህ ቤዛም ኤፍራታን ለማስገደል ፎቶ ልክልሃለሁ ብላ ጨርሳለች። እናም ይሄ ነገር ወዴት ወዴት እየሄደ ነው? ሐረግ ድራማ እንግዲህ እንደ ስሙ በጣም ረዥም የሆነ ድራማ ነው። ለማንኛውም ዛሬ ማታ መሽቶ እስከማይደረስ ጓጉቻለሁ። ኤፉዬ ምን ተፈጥሮ ይሆን የሚል